ፓሪስ ኦሎምፒክ ኢትዮጵያ በብዙ ልታስታውሰው ማትፈልግ አይነት፣ ይሄ ከዚህ ከውጤት አንጻር ብቻ ሳይሆን ከመክፈቻው ጀምሮ የነበሩት ትዕይንቶች እንደ ማህበረሰብ ካሉን እሴቶች ጋር የሚቃረን ብዙ ነገሮች የነበሩበት፣ ከዛ በኋላ ደግሞ በውጤት ደረጃም ደግሞ የምንመለከት ከሆነ እንደው ያው በዚህኛው ላይ ከውጤት ባሻገር በጣም ብዙ አስተዳደራዊ ውዝግቦች የነበሩበት አይነት ስለነበረ ነው እንጂ ይሄ ሶስተኛ ተከታይ ኦሎምፒካችን ነው በአንድ ወርቅ ብቻ እንግዲህ ስንመለስ እና አጠቃላይ በውጤት ደረጃም ከተመለከትነው ይሄ አንገት የደፋንበት በብዙ መልኩ ያዘንበት አይነት ነበር። ግን ደግሞ ትናንትና ተጨማሪ ሜዳሊያ ያገኘንበትም ደግሞ ውድድር ነበር። የሴቶች እርሱን አጠቃላይ ኦሎምፒኩ ምን መሳይ ነበር የሚለው ነገር ከኢትዮጵያም አንጻር እንደገና ደግሞ አጠቃላይ ከውጤት አንጻር የፓሪስ ኦሎምፒክ ምን ይመስል ነበር የሚለውንም ነገር፣ ከዛ ባሻገር ክለቦች እንግዲህ የመጨረሻ የዚህ ከውድድር ዘመን መጀመር አስቀድመው የሚያደርጓቸው የአቋም መፈተሻ ጨዋታዎችን እያደረጉ ይገኛሉ። ትናንትና አርሰናል ኤምሬትስ ካፕ የሚባል ውድድር አለው፣ ልክ የእንግሊዝ ፕሪሚየር ሊግ ከመጀመሩ አስቀድሞ የሚያደርገው ማለት ነው። እና ትናንትናም እንደዚሁ ከሊዮን ጋር በዚህ በኤምሬትስ ካፕ ተገናኝቶ 2-0 አሸንፏል። ሁለቱንም ጎሎች ተከላካዮቹ ናቸው ያስቆጠሩለት። ሊቨርፑል እንግዳ በሆነ መልኩ ትናንትና ሁለት የአቋም መፈተሻ ጨዋታዎችን በአንድ ቀን አድርጓል ከሁለት የስፔን ቡድኖች ጋር። ሴቪያን 4-1 ሲያሸንፍ ከላስ ፓልማስ ጋር 0-0 ተለያይቷል። ቼልሲ እና ኢንተር ሚላን 1-1 ጨዋታቸውን አጠናቀዋል። ሌሎችም የተደረጉ ጨዋታዎች አሉ። ዛሬ የዮሃን ጋምፐር ዋንጫ ይደረጋል። ባርሴሎና እንግዲህ የሚያዘጋጀው ልክ አርሰናል ኤምሬትስ ካፕ ብሎ እንደሚያዘጋጀው አይነት ማለት ነውና እሱ ጨዋታ ይደረጋል። የተለያዩ የዝውውር ጉዳዮች ናቸው የተሰሙ የሚገኙት። ቼልሲ ከሰሞኑ ከአትሌቲኮ ማድሪድ አንድ አጥቂ ያስፈርማል ተብሎ ሲነገር ነበር፣ ሳሙ ኦሞሮዲዮን የተባለ አጥቂ። ነገር ግን ሌሊቱን በተሰሙ መረጃዎች የዚህ ተጫዋች ዝውውር ሙሉ በሙሉ ተቋርጧል፣ ወይም ደግሞ የዚህ ተጫዋቹ የዝውውር ሂደት ሙሉ በሙሉ ከስሟል። ከሱ ይልቅ ሌላ ተጫዋች ከዛው ከአትሌቲኮ ማድሪድ ለማስፈረም እንደዚሁ ንግግር ላይ ነው የሚገኘው። ማን ነው የሚለውን ነገር እናነሳለን። ማንቸስተር ዩናይትድ የብሩኖ ፈርናንዴዝን ውል ለማራዘም እንደዚሁ ከተጫዋቹ ጋር ከስምምነት ላይ መድረሱ እየተነገረ ይገኛል። ሌሎችም በርካታ የምናነሳቸው ጉዳዮች ይኖራሉ። አድማጮች አብረውን ሲቆዩ እነዚህን ጉዳዮች ያደምጣሉ። የ33ኛው የበጋ ኦሎምፒክ በፓሪስ ሲደረግ ትላንትና እንግዲህ የመጨረሻ የአትሌቲክስ ሁነት ወይም ደግሞ የመጨረሻው የአትሌቲክስ ውድድር ትላንትና ማለዳ ተደርጎ ነበር። የሴቶች የማራቶን ውድድር። በዚህ ውድድር ላይ ኢትዮጵያ ተጨማሪ ሜዳሊያ አግኝታለች። የዓለም ክብረ ወሰን ባለቤቷ አትሌት ትዕግስት አሰፋ ሁለተኛ ደረጃን ይዛ በማጠናቀቅ ለኢትዮጵያ የብር ሜዳሊያ እና ደግሞ በዚህ በፓሪስ ኦሎምፒክ ሶስተኛውን የብር ሜዳሊያ እንደዚሁ አስገኝታለች። ትዕግስት 42 ኪሎ ሜትር ከ195 ሜትሩን ለማጠናቀቅ 2 ሰዓት ከ22 ደቂቃ ባታል። ከውድድሩን ካሸነፈችው ከሲፋን ሀሰን እንግዲህ በጥቂት ሰከንዶች ነው ዘግይታ እስከ መጨረሻዎቹ 100 ሜትሮች ድረስ ትንቅንቅ የነበረበት ውድድር ነበረ። አማኔ በሪሶ አምስተኛ ደረጃን ይዛ አጠናቃለች፣ 2 ሰዓት ከ23 ደቂቃ ከ57 ሰከንድ። መገርቱ አለሙ እንግዲህ ሌላኛው የኢትዮጵያ አትሌት ውድድሩን አቋርጣለች ወይም ደግሞ ሳታጠናቅቅ ቀርታለች። ሲፋን ሀሰን እንግዲህ ትውልደ ኢትዮጵያዊቷ እና ለኔዘርላንድስ የምትሮጠው አትሌት ውድድሩን በአንደኝነት ስታጠናቀቅ 2 ሰዓት ከ22 ደቂቃ ከ55 ሰከንድ ፈጅቶባታል። 2012 ላይ እንግዲህ ቲኪ ገላና ለንደን ላይ ያስመዝግበው የነበረውን የዚህ አሻሽላም ጭምር ነው በሲፋን ይህን ውድድር ያሸነፈችው። ሶስተኛ ደረጃን ደግሞ ይዛ ነው ቢሪ ነች። እንግዲህ ከአንደኛ እስከ ሶስተኛ ባለው ደረጃ ውስጥ እንደው ከትዕግስት አሰፋን የምናወጣት ከሆነ እነዚህ ሁለት አትሌቶች የወርቅና የነሐስ ሜዳሊያን የወሰዱት አትሌቶች በትራክ ውድድሮች ላይ ከኢትዮጵያውያን አትሌቶች ጋር በብርቱ ሲፎካከሩ፣ አንዳንድ ጊዜም ሲቀደሙ ሲሆንላቸው ደግሞ ሲቀድሙ እንደዚሁ የተመለከትናቸው አትሌቶች ናቸውና አሁን ደግሞ ወደ ጎዳና ውድድር ከመጡ በኋላ ያው መልሰው እንግዲህ ከኢትዮጵያውያን አትሌቶች ጋር ፉክክር ውስጥ ነበሩ። አብዛኛውን የውድድሩን ምዕራፍ ሶስቱ አትሌቶች፣ የውድድሩን የኋለኞቹ ምዕራፍ ደግሞ አማኔ በሪሶና እንደዚሁ ትዕግስት አሰፋ በእነሱ ቅኝት ውስጥ አድርገውት ወይም ደግሞ እነሱ ተቆጣጥረውት የነበረ አይነት ውድድር ነበር። ግን ደግሞ በጊዜ እንደ ሲፋን ሀሰን ያሉ ፈጣን አትሌቶች በተለይ ደግሞ በዋነኝነት ሲፋን ሀሰንን ቆርጠው መውጣት አለመቻላቸው በስተመጨረሻ ወርቁ ወደ ኢትዮጵያ እንዳይሆን አድርጓል። ምክንያቱም ሲፋን የመጨረሻዎቹ የትኛውም ውድድር ላይ የመጨረሻ ዙር ላይ ወይም ደግሞ የዚህ የውድድር መቃረቢያ ላይ ይሄ ፈጣን እግሮች እንዳሏት ይታወቃል። ጥሩ sprint ታደርጋለች እና ትናንትናም እንግዲህ አጨራረስ ላይ ከትዕግስት ጋር በነበራቸው የዚህ ፉክክር ፍጥነቷን ተጠቅማም ጭምር ነው ያሸነፈችው። በእርግጥ ከኋላ መታ ስታልፍ ትዕግስትን የሆነ የገፋቻት ትመስል ነበር። በዚህ ምክንያት እንግዲህ እዛ የሚገኘው የኢትዮጵያ ኦሎምፒክ ልዑክ ቡድን ቅሬታ አቅርቦ ነበር ለሚመለከታቸው አካላት። ጉዳዩ መልሶ ከታየ በኋላ ግን የኢትዮጵያ ቅሬታ ውድቅ ተደርጎ ሲፋን ሀሰን የወርቅ ሜዳሊያ ባለቤት እንድትሆን ወይም ደግሞ የወርቅ ሜዳሊያ ባለቤትነቷ እንዲጸና ተደርጓል። እንግዲህ ትዕግስት በኢትዮጵያ የኦሎምፒክ ሴቶች ማራቶን ታሪክ የመጀመሪያውን የብር ሜዳሊያም ነው ያገኘችው። በውድድሩ አጠቃላይ አራተኛ ሜዳሊያ ነው በዚህ በሴቶች ማራቶን ኢትዮጵያ በኦሎምፒክ ታሪክ ያገኘችው። ፋጡማ ሮባና ቲኪ ገላና የወርቅ ሜዳሊያ እንግዲህ አትላንታና ለንደን ላይ አምጥተዋል። ትዕግስት አሰፋ የብር፣ እንደዚሁም ደግሞ ማሬ ዲባባ 2016 ሪዮ ኦሎምፒክ ላይ የነሐስ ሜዳሊያዎችን በማምጣት እንግዲህ በኢትዮጵያ የሴት አትሌቶች ታሪክ በማራቶኑ ውጤታማዎቹ አትሌቶች እነዚህ ናቸው። ሲፈን እንግዲህ እንዳነሳነው የቲኪ ገላናን ሪከርድ በ12 ሰከንዶች አሻሽላ ነው ያሸነፈችው። ከ72 ዓመታት በኋላ አንድ በኦሎምፒክ የተሳተፈ ወንድም ይሁን ሴት አትሌት በ5,000 እና በ10,000 እንዲሁም በማራቶን ሜዳሊያ ሲያገኝ ሲፋን ትላንትና እንግዲህ የመጀመሪያዋ አትሌት ናት። ኤሚል ዛቶፔክ ነበር እንግዲህ ከ72 ዓመታት በፊት ይህንን ታሪክ መስራት የቻለው። ያን ጊዜ ዛቶፔክ ምናልባት በዚህ በረጅም ርቀት ሩጫ እና ደግሞ በኦሎምፒክ ታሪክ ውስጥ የምንጊዜ ምርጡ አትሌት ብለው ያነሱታል ብዙዎች፣ እንግዲህ ከጥንት ጀምሮ የኦሎምፒክ አትሌቲክስን ታሪክ የሚከታተሉ ሰዎች። ምክንያቱም በአንድ የኦሎምፒክ መድረክ 5,000ን፣ 10,000ን፣ ማራቶንን ያሸነፈ የመጀመሪያው እና እስካሁንም ደግሞ ብቸኛው አትሌት ነው። ያው ሁለቱን 5ና 10,000 በማሸነፍ ከዛ በኋላም ያው እንደነ ምሩጽ ይፍጠር፣ እንደነ ቀነኒሳ በቀለ፣ ኋላ ያው ከቀነኒሳ በኋላ ደግሞ እንደነ ሞፋራ ያሉ አትሌቶችም ያንን ታሪክ መስራት ችለዋል። ግን ማራቶንን ግን መድገም ከባድ ነበረ። ቅዳሜም እንደዚህ የወንዶች ማራቶን ውድድር ተደርጎ ነበር። ብቸኛው የወርቅ ሜዳሊያ የተገኘበት ውድድር ነበር። ታምራት ቶላ አንደኛ ደረጃን ይዞ ሲያጠናቅቅ ርቀቱን 2 ሰዓት ከ6 ደቂቃ ከ26 ሰከንድ ፈጅቶበት እርሱም የኦሎምፒክ ክብረ ወሰንን አሻሽሎ ነው። ከ4 ዓመታት በኋላ ነው ታምራት ይህንን ክብረ ወሰን ይህንን የወርቅ ሜዳሊያ ወደ ኢትዮጵያ ያመጣው። ከገዛኸኝ አበራ ቀጥሎ በዓለም ሻምፒዮና እንደዚሁም በኦሎምፒክ ያው ቅደም ተከተላቸው የተለያየም ቢሆን በተከታታይ ዓለም ሻምፒዮናና ኦሎምፒኮች በማራቶን አትሌት ነው። በእርግጥ ኦሬገን ላይ ነው ታምራት ያሸነፈው። በመሀል የቡዳፔስት የዓለም አትሌቲክስ ሻምፒዮናም ነበር። ከማሞ ወልዴ በኋላ ደግሞ በትራክና ማራቶን የኦሎምፒክ ሜዳሊያ ያገኘ የመጀመሪያውም ኢትዮጵያ አትሌት ነው። ሪዮ ዲ ጄኔሮ ላይ በተደረገው የ2016 ኦሎምፒክ በ10,000 ሜትር የነሐስ ሜዳሊያ፣ ፓሪስ ኦሎምፒክ ላይ ደግሞ በማራቶን የወርቅ ሜዳሊያ እንደዚሁ አግኝቷል። በ5,000 ሜትር ወንዶች ሀጎስ ገብረሕይወት አምስተኛ፣ ቢኒያም ማሪ ስድስተኛ፣ አዲሱ የሆነ 14ተኛ፣ በ1500 ሜትር ሴቶች ደግሞ ድርቤ ወልተጂ አራተኛ፣ ጉዳፍ ጸጋይ 12ተኛ ደረጃን ይዞ አጠናቋል። አጠቃላይ በፓሪስ ኦሎምፒክ ኢትዮጵያ አንድ ወርቅና ሶስት ብር ይዛ አጠናቃለች። በአትሌቲክስ እንግዲህ በደረጃ በዚህ በሜዳሊያ ደረጃ ሰንጠረዥ ከዓለም 9ኛ ከአፍሪካ ሁለተኛ ደረጃን ይዘን ያጠናቀቅነው። በጥቅሉ ደግሞ የሜዳሊያ ሰንጠረዥ የምንመለከት ከሆነ ከዓለም 47ኛ ከአፍሪካ አራተኛ ደረጃን ይዘን አጠናቀናል። አሜሪካ እንደተለመደው በአጠቃላይ የዚህ የኦሎምፒክ የሜዳሊያ ሰንጠረዡን በበላይነት አጠናቃለች። ከቻይና ጋር እኩል 40 የወርቅ ሜዳሊያዎችን አግኝተዋል። ትናንትና በሴቶች የቅርጫት ኳስ ውድድር ድራማዊ በሆነ መንገድ ነው 40ኛውን የወርቅ ሜዳሊያ ያሳካችው እንጂ እንግዲህ ከቤጂንግ ኦሎምፒክ በኋላ ለመጀመሪያ ጊዜ በደረጃ ሰንጠረዥ ልትበለጥ የምትችልበት ወይም ደግሞ በዚህ በሜዳሊያ ሰንጠረዡ የአንደኝነት ስፍራዋን ልትነጠቅ የምትችልበት እድል ነበር። አጠቃላይ 126 ሜዳሊያዎችን ሰብስባለች። ቻይና እኩል የወርቅ ሜዳሊያዎች ቢኖሯትም ብርና ነሐሷ ስለሚያንስ ሁለተኛ ደረጃን ይዛ አጠናቃለች። ጃፓን ሶስተኛ፣ ኬንያ ከአፍሪካ ቀዳሚ ነች። አራት ወርቅ፣ ሁለት ብርና አምስት ነሐስ በመያዝ፣ አልጄሪያ ሁለት ወርቅና አንድ ነሐስ፣ ደቡብ አፍሪካ እንደዚሁ አንድ ወርቅና ሶስት ብር እንደዚሁም ሁለት ነሐስ በመያዝ 17ኛ፣ 39ኛ እና 44ኛ ደረጃን ይዘው አጠናቋል። ኢትዮጵያ 47ኛ ደረጃ ነች። ከአፍሪካ ደግሞ በጥቅሉ አራተኛ ደረጃን ይዛ አጠናቃለች። በግል ደግሞ ብንመለከት ከሆነ አንድ ሊዮን ማርሻንድ የተባለ ፈረንሳዊ ዋናተኛ አራት ወርቅና አንድ ነሐስ በመያዝ በዚህ በፓሪስ ኦሎምፒክ ስኬታማ ኦሎምፒያን ሆኗል። ብቻውን እንደ ሀገር ቢቆም 20ኛ ደረጃ ላይ መቀመጥ ይችል ነበር እና በጣም ስኬታማ የሚባል ጊዜን እንዳሳለፈ እንደዚሁ መናገር ይቻላል። በመክፈቻው ዕለት እንግዲህ በዚህ በሃይማኖት በኩል አጠቃላይ በዚህ በማህበረሰባዊ እሴቶች በኩል ብዙ ይሄ ጥቂት የማይባሉ እኛን ጨምሮ እንግዲህ በርካታ ሀገራትና ሕዝቦችን ያስከፋችው ፓሪስ በመዝጊያው ግን በጣም ደማቅ የሚባል የመዝጊያ ስነ ስርዓትን አሳይታ እነ ቶም ክሩዝ ሁሉ የተሳተፉበት የመዝጊያ ስነ ስርዓትን አሳይታ ተረኛውን እንግዲህ ያው ለቀጣዩ አዘጋጅ ለሎስ አንጀለስ ችቦን እና ደግሞ የኦሎምፒክንም ሰንደቅ ዓላማ አስረክባለች። በጥቅሉ የፓሪስ ኦሎምፒክ ኢትዮጵያንን በተመለከተ፣ አጠቃላይ ደግሞ እንደዚሁ የሌሎችንም ሀገራት ውጤት በተመለከተ ይህንን በመሰለ መልኩ ተጠናቋል። የተለያዩ የክለቦች የአቋም መፈተሻ ጨዋታዎች እየተደረጉ ይገኛሉ። የ pre-season tournament ወይም ደግሞ የዚህ የቅድመ ውድድር ዘመን ዝግጅት ውድድሮች ተብሎ ከሚጠቀሱት መካከል አንዱ የሆነው ኤምሬትስ ካፕ ትላንትና ኤምሬትስ ላይ ተደርጎ ነበር። አርሰናል ሊዮንን ገጥሞ 2-0 አሸንፏል። ዊሊያም ሳሊባ 9ኛው ደቂቃ እንደዚሁም ደግሞ ጋብርኤል ማጋሌሽ 27ኛው ደቂቃ ላይ ባገቧቸው ጎሎች ነው አርሰናል 2-0 አሸንፈው። ሊቨርፑል ሴቪያን 4-1 አሸንፏል። ትላንትና ካደረጋቸው ሁለት የአቋም መፈተሻ ጨዋታዎች መካከል በአንዱ ቀን 8 ሰዓት ከ30 ላይ የተደረገ ጨዋታ ነው። ምሽት 1 ሰዓት ላይ ደግሞ ከላስ ፓልማስ ጋር ያደረገውን ጨዋታ 0-0 አጠናቋል። እንግዲህ ዝርዝር ጉዳዮችን እንመለከታቸዋለን። ቼልሲና ኢንተር ሚላን ጨዋታቸው 1-1 ሲጠናቀቅ ማርከስ ቱራም አስቀድሞ 26ኛው ደቂቃ ላይ ጎል አግብቶ ኢንተር ሚላን ይመራ ነበር። ነገር ግን ሌስሊ ኡጎቹኩ 90ኛው ደቂቃ ላይ የኤንዞ ማሬስካ ቡድን በሜዳው ቢያንስ እንዳይሸነፍ ያደረገች ጎል አግብቷል። አትሌቲኮ ማድሪድና ዩቬንቱስ ያደረጉት ጨዋታ ነበር። አትሌቲ ይህንን ጨዋታ እንደዚሁ 2-0 አሸንፏል። ዣኦ ፌሊሽ 48ኛው፣ አንሄል ኮሪያ 85ኛው ደቂቃ ላይ ከፍጹም ቅጣት ምት ጎል አግብቶ እንደዚሁ አሸናፊ ሆኗል። ክሪስታል ፓላስና ናንት ያደረጉት ጨዋታ 1-1 ተጠናቋል። ዳይቺ ካማዳ ለክሪስታል ፓላስ፣ ዦን ሻርል ካስቴሌቶ ለናንት ጎል አግብቶ እንግዲህ ጨዋታ 1-1 ተጠናቋል። ናንት ነበር አስቀድሞ መሪ ሆኖ የነበረው በዚህ ጨዋታ ላይ። አርሰናል ከሊዮን ባደረጉት ጨዋታ ላይ እንግዲህ ሁለቱ የመሀል ተከላካዮች ጎል ካገቡ መገመት የሚቻለው ያው የቆመ ኳስ በጭንቅላታቸው ገጭተው ሊሆን እንደሚችል ነውና በትክክልም ያ ነው የሆነው። ዴክላን ራይስ ከማዕዘን ያሻማቸውን ኳሶች ነው እንግዲህ ሁለቱም ተጫዋቾች ፈረንሳይና ብራዚላዊ የመሀል ተከላካዮች ጎሎችን ያስቆጠሩት። አምና አርሰናል በእንግሊዝ ፕሪሚየር ሊግ ታሪክ በአንድ የውድድር ዘመን በርካታ የቆሙ ኳሶችን እንደዚሁ በማስቆጠር ተይዞ የነበረውን ክብረ ወሰን እንደዚሁ አሻሽሎ የራሱ አድርጎ እንደነበር ይታወሳል። በዛ ላይ ደግሞ በዚህ በቆመ ኳስ መከላከልን በኩል የተዋጣለት አይነት ቡድን ነበርና ኒኮላስ ጆቨ የአርሰናል የቆመ ኳስ አሰልጣኝ በብዙ ሲመሰገን ነበረና ያ ነገር በቀጣይ ውድድር ዘመንም እንደሚቀጥል የሚያሳብቅ ነው። ትላንትና የነበራቸው አጠቃላይ እንቅስቃሴ ከእነዚህ ጎሎች ባሻገር በዚህ በማጥቃትም ሆነ በመከላከሉ በኩል ቡድኑ እንደው ይሄ አምና የነበረው አይነት ጥንካሬ ላይ ሊገኝ እንደሚችል ፍንጭ የሰጠ ነው። ከዛ ባሻገር በትላንትናው ጨዋታ ላይ አዲሱ የአርሰናል ፈራሚ ጣሊያናዊ ተከላካይ ሪካርዶ ካላፊዮሪ 64ኛው ደቂቃ ላይ ተቀይሮ ገብቶ እንደዚሁ ተጫውቷል። ከጨዋታው መጠናቀቅ በኋላ በጣም ጥሩ እንቅስቃሴ እንዳደረገ ከአሰልጣኙ ከሚኬል አርቴታ ውዳሴ እንደዚሁ ሙገሳና ውዳሴን አግኝቷልና ከወዲሁ ብዙ የአርሰናል ደጋፊዎች አጠቃላይ የዚህ የክለቡ አካባቢ የክለቡ ማህበረሰብ ብዙ ተስፋ ያደረገበት ወጣት ጣሊያናዊ ተከላካይ ነው። አምና በቦሎኛ ያው ሴሪያን የሚከታተሉ አድማጮቻችን በደንብ notice የሚያደርጉት አይነት ተጫዋች ይመስለኛል። ከዛ ባሻገር በአውሮፓ ዋንጫውም ላይ በጣሊያን ብሔራዊ ቡድን እንደው ምርጡ ተጫዋች እርሱ ነበር ብሎ መናገር ያን ያክል ደፋር የሚያስብልም አይነት አይደለም። በጣም ጥሩ የሚባል ጊዜ ነበር የነበረው። እርሱ ባልነበረበት ጨዋታ ነው እንግዲህ ጣሊያን ተሸንፋ ከውድድሩ ውጭ የሆነችውና በጣም ድንቅ የሚባል የግራ እግር ተከላካይ ነው። ምናልባት የግራ መስመር ተከላካይ ወይም ደግሞ left back አድርጎ ሊያጫውተው ይችላል። More of static የሆነ left back፣ አስፈላጊ ከሆነ ደግሞ ወደዚህ ወደ መሀል እያጠበበ የሚገባ ወይም invert እያደረገ የሚገባ የመስመር ተከላካይ ሊያደርገው ይችላል። ጁሪን ቲምበርም እንደዚህ በቀኝ መስመር በኩል እንዲጫወት ሊሆን ይችላል። ሁለቱም ደግሞ invert እያደረጉ የመጫወት አቅሙ ያላቸው ተጫዋቾች ከመሆናቸው አንጻር የአማካይም ሆኖ መጫወት ይችላል። ከዛ ባሻገር ተከላካይም ሆኖ መጫወት የሚችል ተጫዋች ነው እና ትላንትናም እንደዚሁ ተቀይሮ ገብቶ ጥሩ እንቅስቃሴን አድርጓል። ሚኬል አርቴታም እንግዲህ ከጨዋታው መጠናቀቅ በኋላ በቡድኑ እንቅስቃሴ ደስተኛ እንደሆነ፣ ነገር ግን አሁንም መስተካከል የሚገባቸው ነገሮች እንዳሉ እንደዚሁ እየተናገረ ይገኛል። ከዛ ባሻገር በአምና ብዙ የአርሰናል ደጋፊዎችን ሲያሳስባቸው ከነበሩ ጉዳዮች መካከል አንዱ የቡካዮ ሳካ ተጠባባቂ ወይም ደግሞ ቢያንስ እርሱን ሊያግዝ ሊያሳርፍ የሚችል አይነት ተጫዋች ያስፈልጋል በሚል ነው። ከዛ ውጭ በጋብሪኤል ማርቲኔሊ በኩልም ባለው መስመር ላይ እንደው ተጨማሪ ማጠናከሪያ ቢኖር አይጠሉም። በእርግጥ ሊያንድሮ ትሮሳር እዛ ቦታ ላይ መጫወት ይችላል። ግን አሁን አርሰናል ኪንግስሌይ ኮማን ከባየር ሙኒክ ለማስፈረም እንቅስቃሴ ስለመጀመሩ አንዳንድ መረጃዎች ከክለቡ አካባቢ እየወጡ ነው የሚገኙት። ሊቨርፑል ትላንትና ሁለት ጨዋታዎችን አድርጓል ስንል ነበር። ቀን 8 ሰዓት ከ30 ላይ ሴቪያን ገጥሞ 4-1 ባሸነፈበት ጨዋታ ላይ ዲዮጎ ዦታ 30ኛው፣ ሉዊስ ዲያስ 39ኛውና መደበኛው ጨዋታ ክፍለ ጊዜ የመጀመሪያው አጋማሽ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት እንደዚሁም ደግሞ ትሬ ኒዮኒ 67ኛው ደቂቃ ላይ ባገቧቸው ጎሎች ነው ያሸነፈው። ፔኮ የሴቪያን በብቸኛ ጎል 66ኛው ደቂቃ ላይ አግብቷል። በአመዛኙ ጀማሪ 11 ውስጥ ሊካተቱ የሚችሉ ተጫዋቾች ናቸው በዚህኛው ጨዋታ ላይ አርኔ ስሎት የተጠቀሙባቸው፣ ከግብ ጠባቂ አንስቶ ተከላካይ እንደዚሁም ደግሞ የአማካይ፣ በአጥቂ መስመር ላይም ያሉ ተጫዋቾች በአመዛኙ የዚህ የጀማሪ 11 ውስጥ ሊካተቱ የሚችሉ አይነት ተጫዋቾች ናቸው። ምሽት 1 ሰዓት ላይ በተደረገው ደግሞ ጨዋታ ይሄ ተጠባባቂው ቡድን ግብ ጠባቂ ላይ ኳሚን ኬሌሄር፣ እንደዚሁም መሀል ተከላካይ ላይ እነ ኢብራሂማ ኮናቴን ጨምሮ ይሄ ተጠባባቂ ሊቀመጡ የሚችሉ ወጣት ተጫዋቾችንም ያካተቱበት አይነት ጨዋታ ነበረ። በደንብ ሁሉ ይሄ የመጀመሪያ ቡድን squad ኣቸውን እንዲገመገሙበት ያስቻሉ ሁለት ጨዋታዎች ናቸውና በአንድ ጊዜ እንደዚህ አልተለመደም። አንድ ክለብ በአንድ ቀን ውስጥ ሁለት የተለያዩ ጨዋታዎችን ማድረግ እምብዛም አልተለመደምና ሊቨርፑል ግን ትላንትና በአግባቡ ተጠቅሞበታል ይህንን አጋጣሚ። ዛሬም እንደዚሁ በጨዋታዎች ቀጥለው ይደረጋሉ። የዮሃን ጋምፐር ዋንጫ በባርሴሎና እና በሞናኮ መካከል ምሽት 3 ሰዓት ላይ ይደረጋል። ካምፕ ኑ ያው እድሳቱ አለመጠናቀቁን ተከትሎ አሁንም ባርሴሎና በዚህ በሞንትዊች ስቴዲየም ነው የሚቀጥለው። ባርሴሎና 1992 ላይ ኦሎምፒክን ባስተናገደችበት ደራርቱ ቱሉ የመጀመሪያውን የጥቁር አፍሪካውያን ሴቶች የወርቅ ሜዳሊያን በኦሎምፒክ መድረክ ባገኘችበት ስቴዲየም ነው የጨዋታ የሚደረገው። ምናልባት አድማጮች ለምን የዮሃን ጋምፐር ተብሎ ተሰየመ የሚል ጥያቄ ሊፈጠርባቸው ይችላል። ዮሃን ጋምፐር ማለት ባርሴሎና እንደ አውሮፓውያን አቆጣጠር 1899 ላይ ሲመሰረት ከመሰረቱት ሰዎች መካከል እንደው የአንበሳውን ድርሻ የሚይዝ፣ በባርሴሎና የምስረታ ታሪክ ውስጥ ትልቁን ድርሻ የሚይዝ፣ ከዛ ባሻገር ያው ስፔናዊ ወይም ደግሞ የዛው የካታሎኒያ ሰው አይደለም። ከስዊዘርላንድ ሄዶ ነው እንግዲህ የፋይናንስ ባለሙያ ነው። ግን ወደ የስፖርት ይወድ የነበረ፣ ክለቦችን በየሄደበት ወይም በኖረባቸው አካባቢዎች ሁሉ ክለቦችን በማቋቋም እና እግር ኳስን በማጠናከሩ በኩል እንደው ትልቅ አስተዋጽኦ ያለው አይነት ሰው ነው እና በኋላ ላይ ያው የነሱ ያው ከኛ መካከል እንደ አንዱ ነው ብለው ዮሃን ጋምፐር ሚለውን ዮሃን ሚለውን ስሙን ቀይረው ሃንስ ጋምፐር ብለውት ነበርና በጣም የተለየ የሚባል ቦታ ያለው ሰው ነው በባርሴሎና ታሪክ ውስጥ። እና ያን ታሪኩን ለማስታወስ ነው እንግዲህ የ pre-season tournament ኡን ወይም ደግሞ የ pre-season ይሄ ጨዋታቸውን በእርሱ ስም የሰየሙት። ሃንሲ ፍሊክ ቡድናቸውን በሚገባ የሚገመገሙበትን በቀጣይ የውድድር ዘመን ሪያል ማድሪድ ከተባለ ራሱን በጥራት እጅግ በጣም አልቆ ከሚመጣ ታላቅ ቡድን ጋር ነው ለላሊጋው ፉክክር የሚፎካከሩት። ከዛ ባሻገር አትሌቲኮ ማድሪድም ከወዲሁ ወደ 200 ሚሊዮን ዩሮ አውጥቷል ለዝውውሮች እና እንደ ዩሊያን አልቫሬዝ ያሉ ተጫዋቾች፣ እንደ ኮነር ጋላገር ያሉ ተጫዋቾችን ጭምር ነው እያስፈረመ የሚገኘው። እነዚህ ደግሞ ምንም ጥያቄ የለውም ቡድን ላይ ጥራት የሚጨምሩ አይነት ተጫዋቾች ናቸውና ባርሴሎናም በእርግጥ እንደነ ዳኒ ኦልሞ ያሉ ተጫዋቾችን አስፈርመው ዛሬ በነገራችን ላይ የዚህ ተጫዋች ዝውውር ይፋ ይደረጋል ተብሎ ነው የሚጠበቀው። እነዚህን ተጫዋቾችም ጭምር ተከትሎ እንግዲህ ያው እንደሚጠናከር ቢጠበቅም በአትሌቲኮ ማድሪድ እና በሪያል ማድሪድ ደረጃ ነው ወይ የሚለውን ነገር የውድድር ዘመኑ ሲጀመር የምንመለከትበትም ቢሆን አጠቃላይ ቡድናቸው ምን ሊመስል እንደሚችል በሜዳቸው በሚያደርጉት ጨዋታ ላይ ይበልጥ የሚያዩት ይመስላል። ወደ ዝውውር ጉዳዮች ስናልፍ ቼልሲ ሳሙ ኦሞሮዲዮንን ለማዘዋወር እያደረገ የነበረው እንቅስቃሴ ሙሉ በሙሉ መቋረጡ ተነግሯል። ቼልሲ የ20 ዓመቱን አጥቂ ከአትሌቲኮ ማድሪድ በ34.5 ሚሊዮን ፓውንድ ወይም በ40 ሚሊዮን ዩሮ ነበር ለማስፈረም ተስማምቶ የነበረው። ተጫዋቹም የ7 ዓመት ውል በስታምፎርድ ብሪጅ ለመፈረም ተስማምቶ ነበር። የጤንነት ምርመራውን ሊያደርግ ወደ ለንደን በደረሰ ጊዜ ግን የቼልሲ ሐኪሞች ከዚህ ቀደም የነበረ የጉዳት ታሪኩ አሳሳቢ መሆኑና በእንግሊዝ ፕሪሚየር ሊግ ይሄ ጉልበትና ፍጥነት በሚጠይቀው ሊግ ላይ ሊቋቋሙ ይችላሉ የሚል ጥያቄ ስለፈጠረባቸው በዛ ምክንያት ዝውውሩ ውድቅ እንደተደረገ እንደዚሁ ተነግሯል። ድጋሚ ወደ ማድሪድ ተመልሷል።
ግን የማጥቃት መስመሩን ለማጠናከር ከዛው ከአትሌቲኮ ማድሪድ ሳይርቅ ትላንትና ጎል ያስቆጠረው ግን ደግሞ በአትሌቲኮ ማድሪድ ማህበረሰብ የማይፈለገው እርሱም ደግሞ ያን በዛ ማህበረሰብ ውስጥ መቆየት የማይፈልገው ዦዋ ፌሊክስን ለማስፈረም ከዛው ከክለቡ ጋር መደራደር ጀምሯል። የኮነር ጋላገር ዝውውር ሙሉ በሙሉ አልተጠናቀቀም እና የዚህ ተጫዋች ዝውውር አካል ሊያደርገው ይፈልጋል እየተባለ ነው። 2019 ላይ አትሌቲኮ ማድሪድ ይህንን ተጫዋች በ113 ሚሊዮን ፓውንድ ነበር ያስፈረመው። አሁን ላይ ግን እንደው ከ40 ሚሊዮን ፓውንድ ባነሰ የዝውውር ሂሳብ ሊሸጠው፣ እንደው በጣም ከዛም ባነሰ ዋጋ ሊሸጠው እንደሚችል ነው እየተነገረ የሚገኘው። እስከ 2029 ድረስ የሚቆይ ውል 2023 ላይ ፈርመው በውሰት ከጥር በኋላ ጥር 2023 ላይ ወደ ቼልሲ እንደዚሁ አምርቶ ግማሽ የውድድር ዘመን በዛ ማሳለፉ እንደዚሁ ይታወሳል። ምንም እንኳን የተሳካም ባይሆን ማለት ነው። አሁን በቋሚነት ይህንን ተጫዋች ለማስፈረም ቼልሲዎች እንቅስቃሴ መጀመራቸው ተሰምቷል። የፔድሮ ኔቶን ዝውውርም ትላንትና እንደዚሁ አጠናቀው ይፋ አድርጓል። የ24 ዓመቱ ፖርቹጋላዊ የ7 ዓመታት ውል በ51 ሚሊዮን ፓውንድ በቀጥታ እንደዚሁም ደግሞ ብቃቱ እየታየ የሚጨምር 3 ሚሊዮን ፓውንድ ይከፍላል። አጠቃላይ በዚህኛው የዝውውር መስኮት እስካሁን ድረስ ለተጫዋቾች ያወጣውን የዝውውር ሂሳብ 162 ሚሊዮን ፓውንድ አካባቢ አድርሶታል። ብሩኖ ፈርናንዴሽ በማንቸስተር ዩናይትድ ተጨማሪ ውል ለማራዘም መስማማቱ ተነግሯል። እስከ 2028 ድረስ የሚያቆየውን ውል ነው መስማማቱ የተነገረው። ከሳምንታት በኋላ 30 ዓመት ይሆነዋል። ግን ደግሞ ጥር 2020 ላይ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ እንደው በአጠቃላይ ከዛ በኋላ ባሉ ጊዜያት የምንመለከተው ከሆነ የክለቡ ምርጡ ተጫዋች ተብሎ ሊጠቀስ ይችላል። በተለይ ዳቪድ ደሄያ ከወጣ በኋላ ይህንን ስፍራ የሚቀናቀነው ሰው የሚኖር አይመስለኝም። የቡድኑም ደግሞ አምበልም ጭምር ነው እና በኢኒዮስ ስር ዩናይትድ እንደ አዲስ እየገነባው የሚገኘው ፕሮጀክት እንደው ቁልፍ ከሚባሉ ወይም ደግሞ መሰረት ከሚባሉት መካከል አንዱ ነው። 234 ጨዋታዎችን አድርጎ 79 ጎሎችን ያስቆጠረ፣ 67 ጎል የሆኑ ኳሶችን አመቻችቶ ያቀበለ፣ በርካታ እድሎችን የሚፈጠር ግን ደግሞ እነዛን እድሎች በአግባቡ የማይጠቀሙ ተጫዋቾች ዙሪያውን ያሉት አይነት ተጫዋች መሆኑን ተከትሎ እንደው የጎል ተሳትፎ ቁጥሩ በዛ ምክንያት ያልጨመረ አይነት ተጫዋች ነው። አሮን ዋን ቢሳካን ወደ ዌስትሃም እንደዚሁ መሸኘቱ ዛሬ ይፋ ይደረጋል። እንግዲህ የጤንነት ምርመራውን ዛሬ ማለዳ ያደርጋል ተብሎ ነው የሚጠበቀው። እንግሊዛዊ የቀኝ መስመር ተከላካይ እስከ 2029 ድረስ የሚያቆየውን ውል በዌስትሃም ቤት ለመፈረም መስማማቱ ተነግሯል። ደሞዙ እንደው በማንቸስተር ዩናይትድ ይከፈለው የነበረው ደሞዝ ከፍተኛ ነው እና ወደ ዌስትሃም ሲዘዋወር ደሞዙ ዝቅ ስለሚል ያንን ክፍተት ማካካሻ በሚል ዩናይትድ እስከ 5.6 ሚሊዮን ፓውንድ ድረስ እንደው በካሳ መልክ ሊሰጠውም ስለመስማማቱ ተነግሯል። 2019 ላይ በ50 ሚሊዮን ፓውንድ ነበር ከክሪስታል ፓላስ ያስፈረሙት እና በብዙ ኪሳራ ነው እንግዲህ ዩናይትድ ይህንን ተጫዋች እየሸጠው የሚገኘው። ባርሴሎና ከሰርጂ ሮቤርቶ ጋር መለያየቱ እንደዚሁ አሳውቋል። የ32 ዓመቱ ስፔናዊ በእግር ኳስ ተጫዋችነት ታሪኩ እስካሁን ድረስ ከብሉ ግራና ውጭ ምንም አይነት መለያ ለብሶ አያውቅም። ብዙ ያው የባርሴሎና ደጋፊዎች ብቻ ሳይሆኑ የእግር ኳስ ቤተሰቦች 2017 ላይ እንግዲህ ያ ሬሞንታዳ ሲሰራ ከ4-0 መሸነፍ በፓሪስ ሳን ጀርመን ካምፕ ኑ ላይ 6-1 ሲያሸንፉ ያችን የማሸነፊያዋን ወሳኟን ጎል ኔይማር ካሻማው ቅጣት ምት ያስቆጠረ ተጫዋች በመሆኑ ይታወሳል። ያለፈው የውድድር ዘመን የቡድኑ አምበል ነበር። እርሱ መልቀቁን ተከትሎ ጀርመናዊ ግብ ጠባቂ ማርክ አንድሬ ተር ስቴገን የባርሴሎና ዋናው አምበል ሆኖ እንደሚቀጥል እንደዚሁ ክለቡ አሳውቋልና እንግዲህ ከ14 ዓመቱ ጀምሮ በባርሴሎና ቤት የቆየው ሰርጂ ሮቤርቶ ከባርሴሎና ጋር መለያየቱ ይፋ ተደርጓል።